እንደምናችሁ ውድ የዩቲዩብ ቻናል ቤተሰቦች፣ ይህ የግርምታ ቲዩብ ነው። በህዋ፣ በታሪክ፣ በስነ ህይወት፣ በሳይኮሎጂ፣ በወቅታዊና በሌሎችም ጉዳዮች አስገራሚ፣ አዝናኝ እና አስተማሪ ሳይንሳዊ እውነታዎችን የምታገኙበት የዩቲዩብ ቻናል ነው። Like፣ share፣ subscribe ማድረግዎን እንዳይዘነጉ። የደወል ምልክቱንም ይጫኑ።
ጁፒተር በአብዛኛው ከጋዝ የተሰራ ግዙፍ ፕላኔት ነው። ጁፒተር በስርዓተ ፀሐይ ውስጥ ያሉ ሌሎች ፕላኔቶች ተጣምሮ እንኳን የ2.5 እጥፍ የሚበልጥ መጠነ ቁስ አለው። የጁፒተርን ዲያሜትር ለማቋረጥ 11 መሬቶችን ጎን በጎን መነጠፍ ይኖርባቸዋል። የጁፒተር ፕላኔት በጣም ግዙፍ ከመሆኑ የተነሳ የራሱን ትንሽ ስርዓተ ፀሐይ ይቆጣጠራል ማለት ይቻላል። ይህ ፕላኔት በራሱ የስበት ኃይል 28 ጨረቃዎችን የያዘ ሲሆን ከነዚህ ውስጥ አራቱ ከመጀመሪያዋ ፕላኔት ሜርኩሪ ጋር እኩያ ተመጣጣኝ ናቸው። ጁፒተር ከ1000 መሬቶች ትበልጣለች። ፀሐይ ደግሞ 1000 ጁፒተሮችን በውስጧ መያዝ ትችላለች። ይህ ፕላኔት ከዚህ በላይ 80 እጥፍ ግዙፍ ቢሆን ኖሮ ወደ ኮከብነት ይቀየር ነበር። የጁፒተር አማካኝ የሙቀት መጠን negative 153 ዲግሪ ሴልሺየስ ሲሆን የመሬት ደግሞ 14 ዲግሪ ሴልሺየስ ነው። ጁፒተር በራሱ axis ወይንም እንዝርት የምትሽከረከርበት ፍጥነት 50,000 ኪሎ ሜትር በሰዓት ሲሆን ይህም በስርዓተ ፀሐይ ውስጥ ካሉ ሌሎች ፕላኔቶች በፍጥነት የምትሽከረከረዋ ፕላኔት ያደርጋታል። በጁፒተር የአንድ ቀን ርዝማኔ 9 ሰዓት ከ55 ደቂቃ ነው። ይህም ከሁሉም ፕላኔቶች አጭር የቀን ርዝማኔ ያለው ፕላኔት ያደርገዋል። ጁፒተር በፀሐይ ዙሪያ አንድ ዙር ለመሙላት 12 የመሬት ዓመታት ይፈጅበታል። ጁፒተር ለመንኮራኩር ማረፊያ የሚሆን የየብስ ገጽ የላትም። ምክንያቱም በአብዛኛው የተሰራው ከሂሊየምና ሃይድሮጅን ጋዝ በመሆኑ ነው። ጁፒተር ያለው የስበት ኃይል መሬት ካላት የስበት ኃይል በ2.6 እጥፍ ይበልጣል። ጁፒተር በትልቁ የህዋ ወና ክፍል ውስጥ እንደ ጽዳት ሰራተኛ ሆኖ ይሰራል። ይህም ሲባል ተወርዋሪ ኮከቦችን እና አስትሮይድ የሚባሉ ግዙፍ የህዋ አለቶችን በመሳብና ወደ ራሱ በመዋጥ አማካኝነት ነው። አንዳንድ ግኝቶች እንደሚያሳዩት ከጁፒተር የስበት ኃይል ተጽዕኖ ውጭ መሬታችንን የሚመታት ግዙፍ ተወርዋሪ የህዋ አካላቶች ብዛት በ10,000 እጥፍ ይጨምሩ ነበር። ሹሜከር ሌይ የተባለው ጅራታማ ኮከብ በ July 1994 ከጁፒተር ጋር ተጋጭቷል። ይህም የምንጊዜም ታላቁ ግጭት ተብሎ ተመስክሮለታል። ጁፒተር 63 የተሰየሙ ጨረቃዎች አሉት። ከእነዚህ ውስጥ አብላጫው ከዳር እስከ ዳር ከ10 ኪሎ ሜትር ያነሰ ርዝመት ያላቸው ሲሆን ተደርሶባቸው የተገኙትም ከ1975 በኋላ ነው። አናንኬ፣ ሲሆፕ፣ ፒሳፌ እና ካርሜ ተብሎ የሚጠሩት የጁፒተር ጨረቃዎች የሚዞሩት በተቃራኒ አቅጣጫ ወደ ኋላ ነው። የጁፒተር ጋይናሜድ የተባለው ጨረቃ በስርዓተ ፀሐይ ውስጥ ትልቁ ጨረቃ ሲሆን ከመጀመሪያዋ ፕላኔት ሜርኩሪ በመጠን ይተልቃል። ኢሮፓ የተባለው የጁፒተር ጨረቃ ሙሉ ለሙሉ በበረዶ የተሸፈነ ነው። እንዲሁም መጠኑ የሚተልቅበት ጊዜና ቀንሶ የሚጮማተርበት ጊዜ አለ። ይህ የሚሆነው ከበረዶ ገጽ ስር ባለው ውሃ ምክንያት እንደሆነ ሳይንቲስቶች ይገምታሉ። ይህ ከምድራችን ጨረቃ አነስ ያለ መጠን ያለው ኢሮፓ የተባለው የጁፒተር ጨረቃ የምድር ውቅያኖሶች ካሉት በላይ ውሃ እንደያዘ ሳይንቲስቶች ያምናሉ። እናም ከመሬት ውጭ በሚደረገው የህይወት ፍለጋ ዋነኛ ኢላማ ነው። ሎ የተባለው የጁፒተር ጨረቃ የየብስ ማዕበለ ሞገድ አለው። ይህም ከግዙፉ የጁፒተር የስበት ኃይል ምክንያት የሚመጣ ነው። የሎ የየብስ ክፍል እስከ 100 ሜትር ከፍታ ድረስ ወደ ላይ ወደ ታች ከፍና ዝቅ ይላል። እንዲሁም የጁፒተር ግፊት በየጊዜው እንዲሰነጣጠቅና እንዲከፋፈል ያደርገዋል።
በተጨማሪም ሎ በይበልጥ እሳተ ገሞራማ የስርዓተ ፀሐይ ክፍል ነው። በዚህ ጨረቃ ትልቁ የእሳተ ገሞራ ስርጉድ ስፍራ የሚገኘው ሎኪ ፔተራ ተብሎ በሚጠራው ስፍራ ሲሆን 180 ኪሎ ሜትር ስፋት ያለው የእሳተ ገሞራ የቅልጥ ድንጋይ ሐይቅ ይዟል። የዚህ እሳተ ገሞራ የሙቀት መጠን የፀሐይ ገጽ ካለው የሙቀት መጠን 1/3ኛውን ይሆናል። አዲስ የተገኘውና ትንሽ የሆነው የጁፒተር ጨረቃ በፕላኔቱ ዙሪያ በ7 ሰዓታት ውስጥ ይዞራል። ይህም በፍጥነት የሚዞረው የስርዓተ ፀሐይ ጨረቃ ያደርገዋል። እስካሁን ሶስት ጨረቃዎች የራሳቸው ሌላ ጨረቃ እንዳላቸው ተገኝቷል። እነሱም የሳተርን ጨረቃ ታይታን፣ የጁፒተር ሎ እና የኔፕቱን ትሪቶን ናቸው። ጋሊሊዮ ጋሊሊ የጁፒተር ጨረቃዎችን በመጀመሪያ በ January 7 1610 አይቷቸዋል።
ውድ ተመልካቾቻችን፣ ጠቅላላ እውቀቶን የሚያዳብሩት በየቀኑ የምለቃቸውን አዝናኝና አስተማሪ አጫጭር ቪዲዮዎች እንዲደርሶ subscribe ማድረግዎን፣ የደወል ምልክቷን መጫንዎን እንዳይዘነጉ።